በሀንቾ ላይ አስደንጋጭና ከባድ ነገር እንዲሁም ደግሞ አነጋጋሪ የሆነ ተአምር ተፈጠረ። ወይዘሮ ሜላት ከደስታዋ ብዛት አንጣር እንግዲህ ጠላቶቿ ፊት ለፊት ባዩሽና እርግብ ላይ እየበላች ትገኛለች። ሀንቾ እና ምላሴ በደስታ ተቃቀፉ ማለት ነው። እህትና ወንድም ተቃቅፎ እንደማየትን እንዴት እንደሚያስደስት። እርግብ እንግዲህ ያቀዱትና ያሰቡት አላማ ወይዘሮ ሜላት ቤት ገብቶ የእሷ የሆነን ነገር ማሳጣትና መበቀል ነበር። ባዩሽና እርግብ ወይዘሮ ሜላት በአቋራጭ ስትቀድማቸው ከደስታዋ ብዛት አንጣር እንግዲህ ይቃጠሉ ብላ ፊት ለፊታቸው እየበላች ትገኛለች። ብይ እናቴ፣ የበላና ያረሰ የተማረ ወርቁ አይወርቅም የሚባል አባባል አለ። ሜሉ እንግዲህ ከረጅም ጊዜ ዝምታዋና የተጨፈነው አይኗ ተገልጦ ዛሬ ላይ ድል በድል አድርጋለች ማለት ነው። ወይዘሮ ባዩሽ ደግሞ ያቀደቻቸው እቅዶች አንዱም ሳይሳካላት ሲቀር እንደተመኘችና እንደጓጓች እንዲሁም ደግሞ እንዳቀደች በዜሮ ማርሽ ሄዳለች ማለት ነው። እርግብ የሱቅ ባለቤት ሆና ገንዘቧን ሁላ ዘርፋ ከሀገር ልትወጣ ስትል ወይዘሮ ሜላት በአነጋጋሪ ሁኔታ ታሪክ ሰራቻቸው ማለት ነው። ያው ሀንቾ ስልክ ላይ የፎቶ መስቀል እንዲሁም ደግሞ እውነታው በሀንቾ በኩል ስለተጋለጠ ባዩሽና እርግብ ሜዳ ላይ ወርቀዋል ማለት ነው። ሰላምዬ እና ምላሴ የሀንቾን እውነታ ለማውጣት በጣም ብዙ መንገድ ሄደው ነበር። ወይዘሮ ሜላት እንኳን አልረዳ ስትላቸውና አልሰማ ስትላቸው የራሳቸውን መንገድ ፈልገው ድሉን አሸንፈዋል ማለት ነው። ውይ እንዴት በጣም ደስ ብሎኛል ከምነግራችሁ በላይ። እንዲሁም ደግሞ ባዩሽ እዛ ቤት እያስመሰለች አዛኝ መሳይ ቅቤ አንጓች ሆና ለወይዘሮ ሜላት ራስሽን ጠብቂ ሜሉዬ፣ ከምንም በላይ ጤንነትሽ ይቀርማል። ልጆቹ እንደሆኑ ተምታቶባቸዋል። እርግብ እውነት ያንቺ ልጅ ካልሆነች እኔ ነኝ ሲጣርግ የምገላት እያለች ለመስፍኔም ስትነግረው መስፍኔም ነቅቶባት ነበረ። ግን ያም ይሁን ይሄ በስተመጨረሻ ላይ ውርቀቷ ስለተጋለጠ ተንኮሏ ስለታወቀባት እጅግ በጣም ደስ ብሎኛል። ከምንም በላይ ደግሞ ምናሴና ሀንቾ ሲተቃቀፉ የወንድምነትና የእህትነት ስሜቱ እጅግ እጅግ በጣም በእነሱ ላይ ያምራል። እርግብ ፈጽሞ የእነሱ ልጅ እንደማትመስል ይታወቅ ነበር። ሰላምዬ በተለይ ከእናቷ ጋር ለሀንቾ ስትል ብዙ ጦርነቶችን አልፋለች፣ ብዙ ዋጋዎችን አልፋለች። ሀንዬ ደግሞ ወይዘሮ ሜላት ተቤቴ ውጭልኝ፣ ከልጆቼ ህይወት ውጪ፣ ከእነሱ ጋር አትቅረቢ ብላ ብዙ ጊዜ እያለቻት ነበር። ሀንዬም ተስፋ ቆርጣ ወይዘሮ ሜላት የተናገረችውን ንግግር ሳያስቀይማት ከቤት ለቃ ብትሄድም እውነታ መቼም እንድታርቀን ስለማትፈልግ እውነታ መልሶ ወደ ወይዘሮ ሜላት እናቷ ጋራ መልሷታል ማለት ነው። ሜሎ ብይ ይመችሽ ማለት ነው። አሁን እንግዲህ የመብላት ትርጉም ምን አይነት እንደሆነ ለባዩሽና ለእርግብ የገባቸው ይመስለኛል ማለት ነው። ሜላትን ማንም ሰው በደካማ ጎኗ ገብቶ ሊያታልላት ይችላል፣ ግን ፈጽሞ እንደማትሸነፍና ጠንካራ እንደሆነች ሁላቸውም በተደጋጋሚ ብቃታቸውን አሳይተውናል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የአዜቲዮ ቤተሰቦች እንደምን አላችሁልኝ? እጅግ በጣም ተወዳጁና አጓጊው ድራማ እንደቀጠለ ይገኛል። የዛሬው ደግሞ በደስታ ቤቱ ተሞልቷል ማለት ነው። ሀንቾ ከብዙ ውጣ ውረድ በኋላ ቤተሰቦቿ ጋር እውነቱ ተጋልጦ አንድነትን ፈጥራለች ማለት ነው። ባዩሽ የሰላምዬን ስልክ ፎቶግራፍ እና መስቀሉን አጥፍታ እነሱን በገዛ ገንዘባቸውና በገዛ ማንነታቸው ሆን ብላ ልትበቀል የመጣች ከባድ ሰው፣ መስፍኔም የፎቶግራፉ መጥፋት የእሷ እጅ እንዳለባት በተደጋጋሚ ተናግሮ ነበር። ሀንቾም በወይዘሮ ሜላት ንግግር መልኩ እኔ የምትፈልገውን ያክል ብር እሰጥሻለሁ፣ ከልጆቼ ህይወት ውጭልኝ እያለች ስትላት እንዴትዬ እርስዎ የሰጡኝ ብር እንኳን ከልጆቹ ህይወት ከሀገር እኮ ያስወጣኝ ነበረ። እኔ አመስጋኝ ሳልሆን ቀርቼ ነው እንጂ ለአባቴ ዋሉልኝ ውለታ መቼም ማንም ሊከፍለው አይችልም እና እርስዎ እያሉት ይሆናል። እኔ መጥፎና ከባድ ሰው ከሆንኩኝ አሁኑ ልርቅ እችላለሁኝ። ባለፈው እኮ እግሬ ላይ ተደፍተው ይቅርታ ሲሉኝ ሁሉንም ነገር በዛው የረሱት መስሎኝ ነው ብላ ተናገረች። ሀንቾ እንግዲህ ምንም ነገር ሳትሳሳና ምንም ነገር ሳትደብቅ ምናሴን እንደ ወንድሟ እያየች እያከመችና እየተንከባከበች ትገኛለች። እንዲሁም ደግሞ ከሰላምዬ ጋር ጓደኝነታቸው ከእህትነትም በላይ ዘልቆ ትምህርታቸውን አብረው እየተማሩ እቤት የተፈጠረውን ነገር ሰላምዬ ለሀና፣ ሀንቾ ለሰላምዬ እያሉ እየተመካከሩ እውነታውን እያወሩ ያለውን ችግር አብረው እየፈቱ ነው ያሉት። ባለፈው part ላይ እንግዲህ ሰላምዬ አባቷ ስልክ ሲገዛላት ሀንቾን ፎቶ ስታነሳት ሰላምዬ የበፊቶቹንም ፎቶዎች ለእኔ ላኪልኝ ብላት ነበርና እንዳለ ሰላምዬ ያለውን ስልክ ወደ ሀንቾ ከተላከ በኋላ ሀንቾ ደግሞ ለምናሴ share አድርጋለት ነበረ። ወይዘሮ ሜላት ከብዙ ማገዶ መጨረስ ከብዙ ጊዜ ማጥፋት በኋላ ሀናን ያላለቻት፣ ያልሰደበቻት፣ ያልተቆጣቻት እና ያላዋረደቻት የእናትነትን ፍቅር በትንሹ እንኳ ሳትሰጣት ብዙ ነገር ክብሯን የሚነካ ነገር ሁሉ ሌባ እያለች ብዙ ነገር ብላታለች። ሆኖም ግን እናትና ልጅ በምንም አይነት ሁኔታ ሊቆራረጥ አይችልም። ሰላምዬና ሜላት እንኳ ምን ያክል ክብራቸው እንደሚወራረዱ እያየን ነው። ግን ሀንቾ ላይ ቢጤናም ሀንቾ ደግሞ እንደዚህ ቂም የምትይዝ ሰው አይደለችም። በስተመጨረሻ ላይ ሰላምና አንድነትን ፈጥረው እናትና ልጅ ሆነው ተቀምጠዋል። እርግብ ያየችውን ነገር ማመን ያቃታት ወይዘሮ ሜላት እንግዲህ የተፈጠረውን ነገር በሰላምዬና በምናሴ ላይ ፎቶ አግኝተናል ብለው ማስረጃ ለማቅረብ ሀሴት ማለት ሀና ናት፣ ሀና ናት እህታችን እንጂ እርግብ አይደለችም የሚል ጥያቄም እንዳነሱ ሁሉንም ለእርግብ ስትነግራት እርግብ ደግሞ ወይዘሮ ሜላትን በቃ እማዬ እኔ ካሁን በኋላ እዚህ ቤት መቀመጥ አልፈልግም፣ የራሴ ቤት ተከራይቼ በከፈትሽልኝ ሱቅ እየተንቀሳቀስኩ ህይወቴን እመራለሁ ብላ ስትላት፣ ሜላት ደግሞ ለምን ተብሎ አንቺም ልጆቼ እነሱም ልጆቼ አንቺም ልጄ፣ ስለዚህ እነሱ የተካፈሉትን ነገር ትካፈያለሽ። በእናትና በአባትሽ ቤት እነሱ ስላልወደዱሽ ብቻ እንዴት ሊሆን ይችላል? አንቺ የኔ ልጅ ሀሴት ብቻና ብቻ ነሽ። ልጄን አግኝቻለሁ። ማንም እንትን አለ አላለ እኔ ጉዳይ አይደለም ብላለች። ሜላት መስፍንን የመጨረሻ ነገር ተናገረችው። ህይወታችንን እንደ አዲስ አብረን የምንቀጥል ከሆነ እኔ ሀና ናት ልጃችን፣ እርግብ ናት ልጃችን የሚለውን ጥያቄ ካሁን በኋላ እንድታነሱብኝ አልፈልግም። ምክንያቱም እኔ ለረጅም ጊዜ ይህንን ነገር ብቻዬን ስጋፈጥ ነው ያለው። አሁን ግን በጣም ደክሞኛል። መስፍን እባክህ ተወኝ። ስለዚህ ይህን ነገር የምትተው ከሆነ ህይወታችን እንቀጥላለን፣ አይ የምትል ከሆነ የፍች ጥያቄ አንተ ሳትሆን እኔ ጠይቃለሁ ብላ አስፈራራችሁ። መስፍኔ ደግሞ ልጆቹ ጋር መጣና ልጆች እባካችሁ እኔ ሜላትን አጥቼ መኖር አልፈልግም። ባለፈውም ሜሉን ጠልቻ ሳይሆን የፍች ጥያቄ ያቀረብኩት እቤታችን ያለው ሰላም ማጣትና ጭቅጭቅ በጣም ስለምጠላ ነው እና አሁን ላይ ደግሞ ሜላት ፈጽሞ ይሄንን ነገር እንድናነሳባት አትፈልግም። አንድ ቃል የምገባላችሁ ነገር እናንተ ሁለቱ ልጆቼ በፍጹም እንደማቷሹኝ አውቃለሁኝ። ይህንን እውነታ ደግሞ አብሬያችሁ ልጋፈጥ እወዳለሁ። ምክንያቱም ሀና ልጄ እንድትሆን ከእናንተ በላይ ነው ምኞት አለኝ ብሎ ተናገረ። ሰላምዬና ምላሴ ደግሞ እቤት ለሜላት ምንም ነገር ላይሉ ቃል ተገቡለት በኋላ መስፍኔ ደግሞ ባዩሽን ለማገኘት ጓጓ። ከዛ በኋላ እንደገና ምናሴና ሰላምዬ ለአባታቸው አባ አንተን የሚያስከፋ ነገር ፈጽሞ ልናደርግ አንችልም፣ ግን እንኳን ለማገዝ ቃል ገብተህልን ቀርቶ አይደለም ስላመንከን ብቻ እጅግ በጣም ደስ ብሎናል። አባ እኛ ደግሞ በስልኩ በትክክል የሀንቾ ፎቶ ላይ እርግብ ከመንጣቷ በፊት የተነሳችው ፎቶ ላይ መስቀሉ አለ። ስለዚህ ይሄን ደግሞ 100% ነው ማረጋግጥልህ እና በሆነ አጋጣሚ ደግሞ እውነታ እንደምንደርስ ቃል እገባልሃለሁ ተባብለው 100% እንደሚያምናቸው መስፍኔ ለልጆቹም ነገራቸውና ባዩሽን በሰዓቱ ፎቶግራፉ የጠፋበት ሰዓት እቤት የነበርነው ሶስታችን ነበርን፣ የቤት ሰራተኛዋና እኔ፣ አንቺ። ስለዚህ ከሶስት አንደኛችን ሊያጠፋ የሚችለው ደግሞ አንቺ ብቻና ብቻ ነሽ። ባዩሽ፣ እየሄድሽበት ያለ መንገድ ትክክል አይደለም። ምክንያቱም ያለሽ አስተሳሰብንና ያለሽን ሁኔታ ጠንቅቄ አውቃለሁኝ ብሎ አላት። መስፍኔ እንግዲህ የሜላት ጓደኛ ብትሆን ማናት ይች ባዩሽ አይወዳትም ጭራሽ ማለት ነው። እሷ ለራሱ ሜላት ቆይ አንተ ባዩሽ እኮ አብሮ አደግ ጓደኛዬ ናት፣ ለምንድን ነው ጠምደህ ያስካት ብላ ስትለው እኔ እሷን ጠምጄ አልያዝኳትም፣ ሁኔታው አሁኑ ግን በጣም ምንም ደስ አይልም። ሜላት ልብ ብለሽ አይተሻት እንደሆነ ለእኛ ቤት ትልቋ ውድቀት እሷ ናት ብሎ ሲላት ሜላት ራሷን ማመን አቃታት። ካሁን በኋላ ጓደኛዬን ምንም ይሁን ምንም እንደዚህ እንድትልብኝ አልፈልግም አለችው። መስፍኔ ደግሞ በጣም ተናደደና ድንቅም ጓደኛ እንደው ባላያት ያለ ደስታ ብሎ አለ። እንግዲህ ሳሎን ላይ ቁጭ ብሎ ባዩሽን የመጨረሻ ንግግር ከተናገራት በኋላ እሷ ደግሞ ጠብቅ መስፍን፣ እማደርግህን ነገር አላቅም፣ በእኔ እጅ ነው የምትጠፋው እያለች ዝታበታለች ማለት ነው። ሰራተኛይቱ ከሀንቾዬ ጋር ተገናኝታ ትርንጎዬ ትርንጎዬ እያለች የተፈጠረውን ስለ ሰላምዬ አንገቷን እንቅ ማድረጓን እንዲሁም ደግሞ እቤት የተፈጠረውን ከባድ ጠብ ለሀንቾ ስትነግራት ሀንቾ ደግሞ እውነቴን ነው ምልሽ ድንብላል፣ ሰላምዬ ያለ ምክንያት አንቺን እንደዚህ ልታደርግሽ አትችልም። ስልኳ ላይ ወይ የሆነ ነገር ጠፍቶ ነው ወይ የሆነ ነገር ተፈጥሮ ነው። እኔ ያናግራታለሁ። ሰላምዬ እንደምታስቢያት አይነት ሰው አይደለችም። እጅግ በጣም ጠንካራና መልካም ሰው፣ ጥሩ ሰው ናትና ስላላየሻት ነው ብላለቻት። ወይዘሮ ባዩሽ እንግዲህ ድንብላልን የመጨረሻ ማስፈራሪያ ሰጥታታለች። ሰላምዬ ክፍል ገብታ ያደረገችውን ነገር ብትናገር የህይወቷ ፍጻሜ ወይዘሮ ባዩሽ ላይ እንደሆነ ነግራታለች ማለት ነው። አሁን ድንብላል በጣም ግራ ተጋብታለች። ምናሴም እውነታውን ገብቶ ጠይቋት ነበረ። የተፈጠረውን ያረግሽውን ነገር ንገሪኝ፣ እኔ ለማንም አልናገርም፣ እውነታውን ንገሪኝ እያለ ስለምናት እኔ እናንተ ስልክ እንደ ምጣድ የሚታሰስ እኔ ምኑን አውቄው ብላ ነው ያለችው ማለት ነው። ሜላት እንግዲህ እውነታውን ስታቅ ዛሬ መብል ላይ ናት። ብይመችሽ ውድ የቻናል ቤተሰቦች፣ አንቾ ከወንድሟም ጋር ተቃቅፋ የወንድሟን ደስታና የእናቷን ደስታ ስላየች እጅግ በጣም ደስ ብሎናል። የሜላት መጨረሻ እንግዲህ በዚህ መልኩ ተገልጦላታል ማለት ነው። ባዩሽና እርግብ ደግሞ ተዋርደው ከዚህም በላይ የእጃቸውን አገኝተው እያንዳንዱ ያደረጉትን ተንኮል የእጃቸውን አግኝተው ማየት እንፈልጋለን ማለት ነው። ውድ ቻናል ቤተሰቦች፣ በቀጣዩ part እስከምንገናኝ like፣ subscribe እያደረጋችሁ አበረታቶች። ሰላም አሌይኩም ወረህመቱላሂ ወበረካቱ።